ሰላም ሰላም፣ ውድና የተከበራችሁ የሰብሊ ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ እያልኩኝ ሀገራችንን ሰላም ፍቅር ያድርግልን፣ ፈጣሪ ይጠብቅልን እላለሁኝ። ሰላሟን ያብዛልን ለሀገራችን። ሁሌ የምንመኘው ነገር ነው። ሁሌ ዱዓ የምናደርግበት ነው እና ውስጣችንን የምንናገርበት፣ አላህን የምንለምንበት ጊዜ ነው እና ያ ረቢ እንግዲህ ሁሉ ነገር አላህ ያስተካክልልን ባይ ነኝ። ወገኖቻችን የሚጎዱትንም ጽናቱን ይስጣቸው፣ ብርታቱን ይስጣቸው እላለሁኝ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ እላለሁ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። Like፣ share፣ subscribe ያደርጋችሁ አበረታቱኝ እኔን እህታችሁን እና እባካችሁን ሰው ሲሞት ብቻ ማልቀስ አይደለም። ሰው የሆነ ነገር ችግር ሲደርስበት ብቻ ማገዝ አይደለም፣ ወይ ደግሞ ብር ማውጣት አይደለም። እና እባካችሁ ልታግዙን ይገባል። የሚሰራን ሰው አግዙት፣ በራሱ ተፍጨርጭሮ የሆነው ደረጃ ላይ ይድረስ እና እባካችሁን እላለሁኝ። እና ዛሬ እንግዲህ እኔ ቤት ውስጥ ትንሽ ቤተሰቦቼ ጠፋ ያሉ ናቸው ማለት ነው። ማለት ጠፋ ያሉ ማለት ሶስት ሰው ነው እኔ የጠፋብኝ። እና እንግዲህ እቺ ልጅ ምንድን ነው መጥፋት መጥፋት የመጥፋት ነገር ለምንድን ነው የምትሰራው እንዳትሉኝ፣ ሚዲያ ላይ በጣም ከባድ እና አስቸጋሪ የሆነ ነገር ነው እና እንደዛ እንዳትሉ። እኔ ከቤት የጠፉብኝ ሁለት አጎቶቼ እና አንድ ወንድሜ የራሴ ወንድም ናቸው ማለት ነው። እኔ ቪዲዮ ስሰራ prank ነው ወይ ምንድን ነው ምናምን እንዳትሉ ጓደኞቼ፣ የሰብሊ ዩቱብ ተከታታዮቼ፣ የምወዳችሁ የማከብራችሁ ሁሉ prank ሳይሆን ትክክለኛውን ነው የምነግራችሁ እኔ ማለት ነው። ከእናንተ የምፈልገው like እና share እያደረጋችሁ subscribe እያደረጋችሁ እንድታፋልጉኝ እፈልጋለሁኝ። እናንተ ጉልበት ናችሁ፣ እናንተ አቅም ናችሁ። በቃ እኔ እማምንበት እንደዛ ነው። እናንተ በጣም መልካም፣ ሰው ለሰው መልካም ነው። ሰው ለሰው መጥፎም አለ ደግም አለ። ስለዚህ እኔ በደጉ angle ነው የምወስደው ማለት ነው የኔ ውዶች። ከዛ በተረፈ እኔ ከልብ እያመሰገንኩ እስካሁን ድረስ ላላችሁት ሁሉ ከልብ እያመሰገንኳችሁ ዛሬ ይዤላችሁ የመጣሁት ደግሞ ወንድሜ ነው። ወንድሜም እንደዚሁ ጠፍቷል ማለት ነው። እንግዲህ ያው አጎቴን ከዚህም በፊት ስላቀረብኩኝ ምንድን ነው እንዳትሉ ማለት ነው። አንዳንድ ጊዜ አገርን ለሚወድ ለሀገር የሚታገል ሰው እየወጣ ይቀርብናል ማለት ነው። እድለኞች ሁነን በህይወት ካሉ በህይወት የሚኖሩ ከሆነ እናገኛቸው እንችላለን፣ ፈጣሪ ከፈቀደው ማለት ነው። ሁሉም ነገር የእሱ አቅም የእሱ ቅዋ ስለሆነ ማለት ነው። ስለዚህ ዛሬ የምፈልገው ወንድሜን ነው። ታላቅ ወንድሜን ጌታቸው አህመድ ይባላል። የእናቴ ልጅ ነው። ጌታቸው አህመድ ወይም ደግሞ ሰይድ አህመድ ይባላል ማለት ነው። ስለዚህ እኔ ሰብለ አሰፋ ፈላጊ ሰብለ አሰፋ እህትህ ነኝ እና እባክህን ወንድሜ የት ነው ያለኸው? ካለህበት ቦታ አለሁ ብለህ ብትመጣ እንፈልግሃለን። እባክህን ሰው ከእናት ከአባቱ ቀይ ርቆ እንዴት አስችሎት ይኖራል? እኔ በጣም ከባድ ነው። በእኛ ላይ እንዴት አስጨከነ? ምነው ለምን ጨከንክብን? በህይወት ካለህ እባክህን እኔ እህትህ ሰብለ አሰፋ ነኝ። ካለህበት ቦታ በህይወት ካለው አለሁ ብለህ ብትመጣ እና ቤተሰቦችህ፣ እናቴ፣ ሁላችንም እንፈልግሃለን። እባክህን እኔ በሁለት ነው ስሙ። ምናልባት የምታውቁት ካላችሁ ጓደኞችም ካላችሁት ጌታቸው አህመድ ወይም ደግሞ ሰይድ አህመድ ይባላል። የትውልድ ቦታው ለጋምቦ ወረዳ አቀስታ ነው ማለት ነው። ስለዚህ አላስታውስም፣ እሱም ሲወጣ በመቼ ዓመተ ምህረት ይውጣ ምናምን አላቅም። እኔ ልጅ ነበርኩኝ ማለት ነው። እኔ ስንት ስንት ዓመተ ምህረት እንደወጣ የማውቀው ነገር የለም ማለት ነው። በዚህ ዓመተ ምህረት ልል አልችልም። ምክንያት እኔ አሁን በቃ እስቲ ያጎቴን በጉጉት እየጠበቁ ቢያንስ የእሱን እንደሄደልኝ ደግሞ ይሄ ልሰራ ፈልጌ ነበረ ማለት ነው። እና ግን እስቲ በቃ አይታወቅም፣ ወጣት ነው። ስለዚህ ሚዲያ ሊከታተል ይችላል። በህይወት ካለ ሚዲያ ልትከታተል ትችላለህ። እና እባክህን ወንድሜ፣ እኔ ሰብለ አሰፋ ነኝ ማለት ነው። እናት ዘይነባ ተካው፣ እህትህ ደግሞ ሸዋዬ አህመድ፣ ወንድምህ ደረጃ አህመድ፣ ሰይድ አህመድ አሉ። እነዚህ ሁሉ ሁሉም እህቶች ሁሉ አሉ ማለት ነው። እና ቤተሰብ ሁሉም አለ። እና እኔም ደግሞ እህት ነኝ፣ ሰብለ አሰፋ፣ ኑር ሰላም አሰፋ ወንድምህ ትንሹ ማለት ነው። የመጨረሻው እንግዲህ ከኔ ቀጥሎ እሱ ነው ማለት ነው። እና ይህ እንፈልግሃለን ወንድሜ፣ የት ነው ያለኸው? ና ቶሎ ልልህ እፈልጋለሁኝ። የሰው ልጅ በህይወት ካለ ከሀገሩ ርቆ ከእናት ከአባቱ ሸሽቶ ሊኖር አይችልም እና ካለህበት ቦታ አለሁኝ ብለህ ብትመጣ በጣም ደስ ይለናል። እንፈልግሃለን። ሰው ማንነቱን፣ ሰው ቀየውን፣ ሰው የተወለደበትን እናት አባቱን ጥሎ ካልከፋው ካልቸገረው ርቆ አይኖርም። ግን ደግሞ ያንተ በጣም በዛ፣ በጣም ማለት ነው። እኔ እንግዲህ ሰብለ አሰፋ ትንሿ ሰብለ ነኝ። አድጌ እዚህ ደረጃ ደርሻለሁ ማለት ነው። ስለዚህ እባክህ ወንድሜ፣ እባክህን ስታየኝ በጣም በእርግጥ እኔ በጣም አሁን ወፍሬ ያለው ትልቅ ስለምመስል አረ በፍጹም ልትል ትችል ይሆናል። ስለዚህ ሰፈራችን ቀጠና 1 አቀስታ ነው ማለት ነው። ልታውቀኝ ምናልባት ካወቀኝ ማለት ነው። እና እባክህን ወንድሜ የት ነው ያለኸው? እንፈልግሃለን ነው የምለው። አለሁ ብለህ ብትመጣ በህይወት ካለ፣ አግብተህ ከሆነ፣ ልጆች ካሉ፣ ባለቤት ካለ፣ ቤተሰብ ብንሆን አንድ ላይ ብንሰበሰብ ደስ ይለኛል ወንድሜ። እና ከዛ በተረፈ እባካችሁን ዩቱበሮች ትልልቆች share እያደረጋችሁ ቪዲዮዬን ለትልልቅ ሚዲያ አድርሱልኝ። ምክንያቱም በጣም ብዙ ሰው እየተገኘ ነው። ቤተሰብ ሲገኝ እኔ በጣም እቀናለሁ። ምን አለበት እኔም ወንድሜን አጎቶቼን ባገኛቸው እላለሁ ማለት ነው። እና በተከታታይ ነው የሰራሁባችሁ። እንግዲህ ይቅርታ፣ የቤተሰብ አንዳንዴ ቤተሰብ ሙሉ ሲሆንላችሁ በጣም ደስ ይላል። ቤተሰብ ሲጎልባችሁ ይከፋል። እና እኔ ደግሞ ይሄንን ስራ ከሰራሁት ሚዲያ ላይ ከወጣሁኝ ወንድሜን ብፈልገው አጎቴን ብፈልገው በሚለው ነው የወጣሁት ማለት ነው። እና እባካችሁን አፋልጉኝ ነው የምለው። የኢትዮጵያ ሕዝብ ሩህሩህ ነው። የኢትዮጵያ ሕዝብ አዛኝ ነው፣ መልካም ነው። ሲያለቅሱ ማልቀስ ነው። እና የኔ መልካሞች የኔ ጥሩዎች በጣም ነው የምወዳችሁ የማከብራችሁ። በተለይ ደግሞ በአረብ ሀገር የምትገኙ ቅመሞች፣ ምርጥ እህቶቼ፣ ጀግኖች እህቶቼ፣ ደከመኝ ሰለቸኝ የማትሉ፣ እያመማችሁ እየደከማችሁ የማትተኙ የምትሰሩ፣ ለዓላማችሁ ዝንፍ የማትሉ፣ ሁሌ የምወዳችሁ እናንተም በእኔ ስር ነው የማያችሁ። እኔ እንዴት እንደምሆን ራሴ አውቀዋለሁ። ስለዚህ እናንተም በእኔ ስር እንደማያችሁ ሁሉ ድካሙን አውቀዋለሁ፣ ልፋቱን አውቀዋለሁ። በዛ ላይ ደግሞ ብዙ አይነት ነገሮች እንደሚገጥሙንም አውቀዋለሁ። ያን ሁሉ ተቋቁማችሁ ደግሞ ለሰው የምትደርሱ ፈጣሪ አላህ ምንም ነገር ሳትሆኑ ለሀገራችሁ ለቤታችሁ ያብቃችሁ ነው የምለው። እኔ ሁሌ ዱዓ የማደርገው ይሄንን ነው። ለሀገራችን ሰላም ፍቅር ያደርግልን። በቃችሁ ይበለን። በቃ የሰው ኃጢአት ሲበዛ ነው ይሄ ሁሉ ነገር እንደዚህ የሚበዛውና ፈጣሪ በቃ ይበለን። አላህ ይጠብቀን። የሞቱትን ነፍስ ይማር፣ የታመሙትን አላህ አፊያቸውን ይመልስላቸው እላለሁኝ። የዛሬው ቪዲዮዬ በዚህ እጨርሳለሁኝ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe ማድረጋችሁን አትርሱ እላለሁኝ። እኔው እህትህ ሰብለ አሰፋ ነኝ። ካለህ እባክህን ነው የምለው። ሰላም ሆኑልኝ። አመሰግናለሁ ስላዳመጣችሁኝ። Like እና share subscribe እያደረጋችሁ አበረታቱኝ እላለሁኝ። ሰላም ሁኑ።